ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። السلام عليكم ورحمة الله وبركاته። ስሜ ፋሃድ ይባላል። እድሜ 23 ነው። 19 ዓመቴ ላይ ያጋጠመኝን ነገር ልንገራችሁ። ጓደኞች አሉኝ፣ ሁለት ጓደኞች። እናም አንድ ቀን ስራ ሄድን። እነዛ ጓደኞቹ ሁለት ሌላ ጓደኞች ነበራቸው እና አንደኛው አንድ ሴት ይዞ መጣ። ገና ህፃን ናት፣ 17 ዓመት ህፃን ናት። እናም በግድ እንደመጣ ያስታውቅባታል። እና ተደባደብን ልጁ ጋር። ልጅቱን መኪና ውስጥ አስገባዋት። ጠየቅኳት፣ ምን ልታረጊ ነው የመጣሽው ስላት የተዋወቅነው በስልክ ነው፣ ፎቶ ልኬለት ስለነበር በዛ ፎቶ ያስፈራራኛል አለችኝ። እናም ልጅቱ በጣም ቆንጆ ናት እና ላግዝሽ እፈልጋለሁ፣ እህቴ ጋር ላስተዋውቅሽና እህቴ ትረዳሻለች አልኳት። እህቴ አታሳፍረኝም ስትል ጠየቀችኝ። አብሽሪ ችግር የለውም እና እህቴ ጋር ላስተዋውቅሽና የእህቴ ጓደኛ ናት ብዬ ለቤተሰብ ነግሬ መጥቼ ከአባትሽ አጭሻለሁ ስል ጠየኳት። መታችኝ። በጣም ተቆጣች። እኔ ገና አሁን ህፃን አይደለሁ እንዴት ነው እንደዚህ አይነት ጥያቄ የምትጠይቀኝ አለችኝ። ምንም አላልኩም። ቀጥታ ያዘኝና ሂድ ስትለኝ ወደ ቤቷ ይዣት ሄድኩኝ። ቤት አደረስኳት። በሁለተኛው ቀን መጣሁ። እዛ አጣራሁኝ፣ ተመለስኩ። በሶስተኛ ቀን መጣሁኝና የአባቷን ስልክ ወስጄ ደወልኩለት፣ አናገርኩት። አባቷ በጣም ወግ አጥባቂ ስለነበር ላገባት እንደምፈልግ ስነግረው በመህር ተስማማንና ኒካህ ሳይታሰር ሜልካ ሳይደረግ ማየት አትችልም አለኝ። እኔም ተስማማሁ። ኒካህ አሰርን። አባትየው ሰርግ የለም፣ እናቷ የሞተችው ከ6 ወር በፊት ስለሆነ ሰርግ ሀፍላ የሚባል ነገር የለም፣ መተህ ሚስትህ መውሰድ ትችላለህ አለኝ። እኔም ከ15 ቀን በኋላ ሁሉን ነገር ካስተካከልኩ በኋላ ሚስቴ ላመጣ ሄድኩኝ። ስታየኝ መኪና ውስጥ ስትገባ እኔ መሆኑን ስታይ በጣም ተናደደች። በጣም አልፈልግህም፣ ለምንድን ነው እንደዚህ ያደረግከው አለችኝ። እኔም ምንም አላልኩም። አንድ አመት ያህል ሁሉ ነገር ስለሚስተካከልልሽ እንደ ባልና እንደ ሚስት አንቺ አንድ ክፍል እኔ አንድ ክፍል ተኛለሁኝ፣ ችግር የለውም አብሽሪ ብዬ ይዣት ሄድኩኝ። በዛ አህዋል እኔ መጅልስ እየተኛሁኝ እሷ ጎርፋ እየተኛች ለ6 ወራት አሳለፍን። አባቷ እንዳለመታደል ሆኖ አባቷ ሞተ። በጣም ታሳዝን ነበር። እናም ከጎኗ አልተለየሁም። አባቴ የመህር ብሩን እንኳን አልሰጠኝም አለች። እና ሁሉንም ነገር ካለፈ በኋላ እንዲህ ስትል ጥያቄ ያቀረበችልኝ፣ ፋሃድ እኔ አባትም እናትም የለኝም፣ ምንም ነገር የለኝም እና አዲስ ምዕራፍ እንድንጀምር እፈልጋለሁ። ስለ በፊቱ ነገር እንዳትጠይቀኝ አልጠይቅህም አለችኝ። እኔም በሷ ተስማማሁ። አዲስ ምዕራፍ ጀመር። በጣም ደስ የሚል ምዕራፍ። አሁን የሁለት ወንድ ልጆች አባት ነኝ። እሷም የሁለት ልጆች እናት ናት። ደስ በሚል ሁኔታ ህይወትን እየመራን ነው። አልሐምዱሊላህ። ታሪኩ ይህን ይመስላል። እንግዲህ በስልክ ተዋውቆ ብዙ ነገር ደረጃ የደረሱ፣ በእኛ ሀገር እንኳን ብዙ ነገር ህይወታቸውን እስከ ማጣት ድረስ የደረሱ እህቶች እንዳሉ አይተናል፣ ሰምተናል። በጣም በሚያሳዝን ሁኔታ ብዙ ነገር እንደምትማሩበት ተስፋ አደርጋለሁኝ። ሌላ የተለያዩ ታሪኮችንም ይዤላችሁ እመጣለሁ። መልካም ቆይታ ይሁንላችሁ። Like፣ share፣ subscribe በማድረግ አበረታቱን። አመሰግናለሁ።